በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ብፁዕ አባታችን አቡነ ሰላማ የምስራቅ ሐረርጌ ሀገረ ስብከት ሊቀ ጳጳስ፣ እንዲሁም የቅዱስ ሲኖዶስ አባል፣ አዕይንተ እግዚአብሔር አባቶች ካህናት፣ ወንድሞች ዲያቆናት፣ እግዚአብሔር የሚወዳችሁ እናንተም የምትወዱት የክርስቶስ ቤተሰቦች እንደምን ሰነበታችሁ? እንደምን አረፈዳችሁ? እንደምን ዋላችሁ? አሜን። እንደ አምላካችን እንደ እግዚአብሔር ፈቃድ በዚህች በተቀደሰች ስፍራ በተቀደሰች ዕለት በሰንበተ ክርስቲያን የተቀደሰውን የእግዚአብሔርን ቃል ለመስማት ለመማማር ፈቅዶልን ስለሰበሰበን ስለጠራን የእግዚአብሔር ስሙ የተመሰገነ ይሁን። ዛሬ ባለን ሰዓት ፍልስፍናና ሃይማኖት በሚለው ርዕስ ውስጥ እንደ ቤተ ክርስቲያን በተለይ ባለንበት ዘመን የኢትዮጵያ ኦርቶዶክስ ተዋሕዶ እምነት ተከታይ እንደመሆናችን በዚህ ዘመን ላይ ደግሞ እንደመገኘታችን ዘመኑ ይዘዋቸው የሚመጣቸው በርካታ አዳዲስ አመለካከቶች በተለይ ደግሞ በትምህርት ተቋማት ውስጥ ለመግባት ለመማር እድል ያገኙ እህቶቻችን ወንድሞቻችን እዛ የሚሰሟቸው የፍልስፍና አስተምህሮች ከእምነታቸው ጋር እየተናጋ የሚለቁም አሉ። አንዳንዶቹ ደግሞ ጥሩ የቤተ ክርስቲያንን የእምነት አስተምህሮ የያዙ ተቋቁመው አቋማቸውን ሳይለቁ የሚወጡ አሉ። አብዛኛዎቹ ማለት ይቻላል ግን መሀል ላይ ግራ እንደ መጋባት ሆነው ያኛውም ሐሳብ የሚያሳምን ሆኖ አግኝተውት ይሄኛውንም ደግሞ ሲማሩ ከልጅነታቸው ጀምሮ በቤተ ክርስቲያን በጉባኤ እየተረዱት የመጡ ስለሆነ ለመልቀቅም እየቸገራቸው ግን መሀል ላይ እንደ መዋዠቅ የእምነት አቋማቸውን እስከሚፈታተን ድረስ ግራ በመጋባት የሚገኙ እህቶችም ወንድሞችም ይኖራሉ። ስለዚህም ቤተ ክርስቲያን የምታስተምረን ትምህርት ሐዋርያው ቅዱስ ጳውሎስ እንደተናገረው አእምሮን ሁሉ እንማርካለን እንዳለ ከምዕራቡም ዓለምም ይምጣ ከየትኛውም አቅጣጫ ይሁን ቤተ ክርስቲያን የምታስተምረው የእምነት ትምህርት የየትኛውንም ዘመን ፍልስፍና የየትኛውንም ጠቢብ ወይንም ፈላስፋ እይታ ሊያሸንፍ ሊቋቋም የሚችል አቅም አላት። ምናልባት እያገናዘብን ዘመኑ ከሚያመጣው የአመለካከት እይታ ጋር እያሰናሰልን ምን ያህል ተምረነዋል ተመልክተነዋል የሚለው ካልሆነ በቀር ቤተ ክርስቲያናችን በየትኛውም ዘመን ምክንያቱም ነበሩ አባቶቻችን በተለይ በአራተኛው በአምስተኛው ክፍለ ዘመን ወርቃማው ዘመን በሚባለው የቤተ ክርስቲያን ታሪክ ውስጥ የምናገኛቸው አባቶች እነ ሰማዕቱ ጀስቲን፣ እነ ሄሬኔዎስ of ሊዮን፣ እነ ጎርጎሪዮስ ዘኒሳ ዘእንዚናዙ፣ ባሲሊዮስ ዘሲዛሪያ፣ እነዚህ የቂሳሪያው ባሲሊዮስ፣ እነዚህ አባቶች በዘመኑ በነበሩበት ጊዜ ይነገሩ የነበሩ የፍልስፍና አስተምህሮችን የተረዱ እና ደግሞ የቤተ ክርስቲያንን አስተምህሮ በዘመናቸው የነበረውን የፍልስፍና እይታ ግምት ውስጥ እያስገቡ ሃይማኖትን ያጸኑ፣ ምስጢረ ሥላሴን የተረጎሙ፣ ምስጢረ ሥጋዌን አስፍተው ያስተማሩ አባቶች ናቸው። የአባቶች ችግር የለብንም። በየዘመኑ የሚነሳውን ትውልዱ የሚያመጣውን እይታ እያገናዘቡ የረቱ እስከ ዛሬዋ ድረስ እንድትደርስ ያደረጉ በርካታ ሊቃውንት በርካታ አባቶች አሉ። የእግዚአብሔር ስም የተመሰገነ ይሁን።
አባቶችን ያልነሳን። ዛሬም በእርግጥ በዚህ ፍልስፍናና ሃይማኖት በሚለው እይታ ውስጥ ሆነን አንድ ቀስ እያለ ስር እየሰደደ ሳናውቀው ከቤተ ክርስቲያን ሕይወት ከተዋህዶ ሃይማኖት እየነቀለን እየነቀለን ሊመጣ ያለ አመለካከት አለ። ይኸው ምንድነው? መልካም ሰው መሆን ብቻ ይበቃል። የሃይማኖት ሰው መሆን አያስፈልግም። ወይንም ደግሞ መልካም ሰው ለመሆን የእምነት ሰው መሆን አያስፈልግም። We can be good without God፣ ያለ እግዚአብሔር መልካም መሆን እንችላለን የሚል የምዕራቡ ዓለም እይታ አስተምህሮ እኛም ጋር በተቋማት፣ ያው እኛ ደግሞ ብዙ ጊዜ ከውጭ ለሚመጡ ነገሮች የተጋለጥን ነን። መቼም ባህሉን መቋቋም አንችልም። በእምነት ያለውን ግን ልንታገስ አንችልም። ባህልን ልንቋቋም ባለመቻላችን ምክንያት ያው በስፋት እንደምናየው ኢትዮጵያዊነታችን ወይንም በተዋህዶ ክርስትና የተዋበው ባህላችን ራሱ ከውስጣችን እስከሚሰረቅ እስከሚነጠቅ ድረስ ለራሳችን ባህል ለራሳችን ማንነት ባዕድ እንግዳ እየሆንን መጥተናል። በባህል እየተሸነፍን መጥተናል። ይህን ልንክድ አንችልም፣ ልናስተባብል አንችልም። በእምነት ደግሞ ልንፈተን እየተጋለጥን ነው ያለነው። Already ም ቅድም እንደገለጥኩት እየተማረኩ የተወሰዱም አሉ። ይህንን ግን ልንታገስ አንችልም። ምክንያቱም በእምነት ከተሸረሸርን ቆምን ማለት ነው። በቃ መቀጠል አይችልም ማለት ነው። ልክ ዛሬ በምዕራቡ ዓለም ሃይማኖት የለም፣ በእግዚአብሔር ማመን እንደኋላ ቀርነት ነው የሚቆጠረው፣ ወይንም እንዳለመሰልጠን ከዘመኑ ጋር እንዳለመሄድ ተደርጎ ነው የሚቆጠረው እና ቆሟል። አሁን በምዕራቡ ዓለም ክርስትና ብቻ ሳይሆን አጠቃላይ ሃይማኖት በሃይማኖት መኖር ራሱ አስፈላጊነቱ ጥያቄ ውስጥ ገብቷል። ሙሉ ለሙሉ ጥያቄ ውስጥም ከመግባትም አልፎ አያስፈልግም፣ አያስፈልግም ተብሏል። አያስፈልግም። ይህን ያሉባቸው ብዙ ምክንያቶች አሉ። ብዙ ምክንያቶች አሉ። ጥቂቶቹን ለማስታወስ አንደኛ አሁን እንዳነሳሁት ያለ ሃይማኖት መልካም ሰው መሆን እንችላለን። መልካም ሰው መሆናችን በቂ ነው። እንዴ እኛ ሰዎች ነን። በዚህ ዓለም ላይ እንደ መላእክት ቅዱሳን ሆነን ፍጹማን ሆነን ልንኖር አንችልም። በምድር ውስጥ ነው ያለነው። በዚህ በወደቀ በረከሰ ዓለም ውስጥ ነው ያለነው። ፍጹም መሆን አንችልም። ፍጹም መሆን ባንችል ግን መልካም ሰው መሆን እንችላለን። መልካም ሰው ለመሆን ደግሞ ሃይማኖት አያስፈልግም የሚለው አንዱ ትልቅ ከፍልስፍናው እየመነጨ የሚናኘው አመለካከት ነው ዛሬ ባለን ጊዜ የምንመለከተው። ሁለተኛው የሃይማኖት እምነት ተከታዮች ራሳቸው አይደለም ቅዱሳን መልካም ሰው መሆን እንኳን አልቻሉም። የትኞቹን የሃይማኖት አባቶች እንከተል? የትኞቹን እንምሰል? ምክንያቱም በአገልጋይነት፣ በካህንነት ወይንም በእምነት ሕይወት ተከታይነት ስም የሚፈጸሙ እጅግ በርካታ አይደለም መንፈሳዊነት በሰብአዊ ሰውነት እንኳን ሊገለጹ የማይገባቸው በርካታ ነገሮች እየተፈጸሙ በዓለማችን ላይ እያየን ነው። ሕፃናትን የሚደፍሩ ካህናት ናቸው። በምዕራቡ ዓለም በሀብት፣ በዘረኝነት፣ በጥቅም የሚታሙ አባቶች ናቸው። በተማረ ሕይወት ውስጥ normal በሚባለው ሰው ውስጥ እንኳን የማይታዩ እንደ ነውር የምንመለከታቸው ነገሮች እምነትን በሚከተሉ ሰዎች ውስጥ እየታዩ እየመጡ ነው። ምን ማለት ነው? የእምነት ሕይወት እንደሚጠቅም እንደሚያስፈልግ የሚያሳዩን አባቶች የሉንም ነው። ከዛ ይልቅ ክፉን ነገር የሚያደርጉ በሃይማኖት ሽፋን በቆባቸው፣ በቀሚሳቸው፣ በያዙት መስቀል ሌላ ዓላማ የሚያራምዱ በዓለማችን ላይ ተንሰራፍተዋል። ይህ አንዱ ትልቅ ምክንያታቸው ነው። ሌላው ሃይማኖት ራሱ ለግጭት፣ ለጦርነት፣ ለብጥብጥ ምክንያት ነው። Overall በዓለም ላይ ያለውን እውነታ ሲመለከቱ አብዛኛዎቹ ዛሬ በዘመናችን ላይ እየተፈጠሩ ያሉ ግጭቶች ሁሉ ከእምነት ጋር በቀጥታም ይሁን በተዘዋዋሪ ይገናኛሉ። በተለይ ብሉይ ኪዳንን እነዚህ ዛሬ new atheist የሚባሉ፣ የዘመናችን አዲስ ኢአማኒነትን እያስፋፉ ያሉ የታወቁ ተጽዕኖ ፈጣሪ፣ በዓለሙ መድረክ በፍልስፍናው በሳይንሱ እጅግ እየገዘፉ የሄዱ አምስት new atheist የሚባሉ አሉ። አዲሱ ኢአማንያን የሚባሉ እነሱ በተለይ አብርሃማዊ ሃይማኖት የሚባሉ የይሁዳ እምነት፣ እስልምና፣ ክርስትና፣ እስልምና፣ እነዚህ ሶስቱ እጅግ በየትኛውም በተለይ በመካከለኛው ምስራቅ ያለውን ችግር ስንመለከት ጦርነቱ ዘመን የሚሻገር ጦርነት፣ እጅግ የከረረና ፍጹም ወደ ጥፋት የሚወስድ እልቂት እየተፈጠረ ያለው በእምነት አማካኝነት ነው። ይሄን በጣም በርካታ መጽሐፍት ጽፈዋል። ሃይማኖት የቅድስና ምንጭ ከመሆን ይልቅ የጦርነት ምንጭ ነው። በተለይ ሳይንቲስቶቹ ደግሞ መጽሐፍ ቅዱስን ገጽ በገጽ ነው የሚያነቡት። እስቲ ያስቡት፣ ብሉይ ኪዳንን ገጽ በገጽ ካነበብነው ምንድን ነው የምንመለከተው? ካልተተረጎመ በቀር፣ ከአዲስ ኪዳን ትምህርት ጋር አያይዘን ካልተመለከትነው በቀር በብሉይ ኪዳን ውስጥ የምናገኘው ታሪክ የጦርነት ታሪክ አለ። ይሄ የሎፍላውያን፣ የፌርዛውያን፣ የኢያቡሳውያን ወገኖች፣ ከነናውያን፣ እስራኤላውያን፣ እነዚህን አምስቱን ህዝቦች በመንገዳቸው ላይ እያጠፉ እያጠፉ ነው ምድረ ርስት ከነዓን የገቡት። እና ይሄንን ገጽ በገጽ የሚመለከት ሰው በሐዲስ ኪዳን ትርጉም አቅንቶ ካልተረዳ፣ የተቀበልነው መጽሐፍ ቅዱስ ነው፣ የምንቀበለው ነው፣ canonized የሆኑ መጽሐፍት ናቸው። ስለዚህ ለጦርነት ለግጭት መጽሐፍ ቅዱስ ራሱ ምንጭ ነው ለማለት በኢአማንያን አይምሮ ትልቅ ምክንያት ነው። ስለዚህ በዚህና በዚህ በመሳሰሉ ምክንያቶች ሃይማኖት አያስፈልግም፣ ያለ ሃይማኖት መልካም ሰው መሆን እንችላለን የሚል ክርክር ነው በትምህርት ዓለም ውስጥም እየተከራከሩ ያሉት የእምነት ሰዎች። እኛ ደግሞ ጌታችን መድኃኒታችን ኢየሱስ ክርስቶስ ምንድን ነው ያለው? ያለ እኔ አንዳች ነገር ልታደርጉ አይቻላችሁም። ይሄ እንደ ምንድን ነው፣ እንደ አምባገነን መሪዎች እኔ ካላዘዝኩ በቀር፣ እኔ ካልፈለጥኩኝ ካልቆረጥኩኝ በቀር ምንም ነገር አታመጡም የሚል ቋንቋ አይደለም። ይሄ ባህሪያዊ ግንኙነታችንን ነው የሚያመለክተው። ያለ ወላጅ ልጅ የለም፣ አይደለም እንዴ? ያለ መምህር ተማሪ የለም። እንደዚህ ሁሉ ያለ ፈጣሪ ፍጡር ምንም ህልውናን እውን ሊያደርግበት የሚችልበት ምንም መንገድ የለው፣ ምንም ምክንያት የለውም። ስለዚህ እንዴት ነው፣ እንዴት ነው፣ እንዴት ነው ያለ እግዚአብሔር ከእግዚአብሔር ጋር ካልሆንን በቀር በመልካም ምግባር በመልካም ሰው ማንነት ልንገኝ የማንችል ነን የሚለውን መከራከር፣ ማሳየት፣ ማስረዳት የምንችለው? እኛ ውስጥ የጥያቄ ላይመጣ ይችላል፣ ግን ሊመጣ ይችላል። ነገ ደግሞ ውሎ አድሮ እየተናኘ ያለ እይታ ስለሆነ ለዚህ ነው ነገረ ኩነትና ስነ ምግባር። ስነ ምግባር በግላዊ፣ በቤተሰባዊ፣ በማህበራዊና በክርስቲያናዊ ሕይወታችን ውስጥ እጅግ አስፈላጊ እየሆነ መጥቷል። ዛሬ በየትኛው ሚዲያ የስነ ምግባር ችግር በሚዲያዎችም ከኛ ከቤተ ክርስቲያን ውጭ የሆኑ ሰዎችም ከሃይማኖት ተቋማት ከሃይማኖት አባቶች ዛሬ ስነ ምግባርን የሚያስተምሩ የሚናገሩ ያስፈልጋሉ እያሉ እየጮሁ ያሉበት ሰዓት ነው። ዛሬ እርዱን እያሉ ያሉበት ሰዓት ነው። ለምን? ማህበረሰቡ ከስነ ምግባር እየላሸቀ እየላሸቀ እየወደቀ እየወደቀ መጥቷል። ከክርስትና የሚመነጩ እኛ የምንገለጽባቸውን በጎ ምግባራትን እያጣ እያጣ መጥቷል እና ከማጣትም ደግሞ አልፎ ጆሮን ጭው የሚያደርጉ ነገሮች እየሰማን መጥተናል። በሌላው ማህበረሰብ የምንሰማቸው ነገሮች፣ በርቀት የምንሰማቸው ነገሮች ዛሬ ቤታችን በሞባይላችን ውስጥ እያየናቸው እየሰማናቸው መጥተናል። ስነ ምግባር ደግሞ መሰረታዊ ነገር ነው። መሰረታዊ ነገር። ምክንያቱም ስነ ምግባር ሰብአዊ ማንነታችን ላይ የሚያተኩር ነው። ሳይንቲስት ልንሆን እንችላለን፣ ኢንጂነር ልንሆን እንችላለን፣ ወይንም የተለያየ ሙያ ሐኪም ልንሆን እንችላለን፣ ጠበቃ ልንሆን እንችላለን።
በእያንዳንዱ ሙያችን ውስጥ መልካም ሰውነት፣ መልካም ስብዕና ከሌለ ግን እያንዳንዱን ሙያ abuse ልናደርገው እንችላለን። ጠበቃውም እውነተኛ ጠበቃ መሆኑን ቀርቶ አፈቀላጤ ለሚያገኘው ጥቅም ሲል እንደሚፈልገው ነገሮችን እያስኬደ ምንድን ነው ገንዘቡን ማግኘት ይችላል። ሐኪምም የሚታመን መሆኑን ትቶ የሰዎችን ሰውነት አውጥቶ ሊሸጥ ይችላል። እየተሸጠም ነው፣ እያየንም ነው። ኃላፊነትን ሊያጣ ይችላል። ሰዎችን እንደ ዕቃ ሊቆጥራቸው ይችላል። አንዳንድ ጊዜ አንድ የሕክምና ቦታ ለማናገር ሄደን ይሄ HIV ነው፣ ይሄ ስኳር ነው፣ ይሄ ሰውን በሰውነቱ ማየት ቀርቶ ከበሽታው ጋር identified አድርገን በበሽታው ስም የምንጠራቸው ሆነናል። ይሄ ስብዕናን መካድ ነው። የሰውነትን ሰውነት መካድ ነው። ይሄ ራሱ የሕክምና ሰዎች ሙያ አይደለም። ሁሉም ሕግ፣ ሁሉም አገልግሎት ሰውን በማክበር፣ ሰውን ለማክበር ዓላማ የማይውል ከሆነ አደጋ ነው። ስለዚህ በየትኛውም ሙያ ያሉ ሰዎች ስነ ምግባራዊ ሰውነትን ተላብሰው መገኘት ካልቻሉ አደጋ ነው እና ዓላማቸውን ከቀየሩ ለመልካም ልናውላቸው የሚገባቸው ነገሮች ሁሉ ለመጥፎ መዋል ይችላሉ። ስለዚህ ስነ ምግባር አስፈላጊነቱ አጠያያቂ አይደለም፣ ያስፈልጋል። ይሁን እንጂ ቤተ ክርስቲያን ስነ ምግባር ስንል ስነ ምግባር ከክርስትና የሚመነጨውን አይደለም። እሱን ወደኋላ እንመለስበታለን። ስነ ምግባር ከአይምሮ፣ ከፍልስፍና፣ በነገራችን ላይ ethics የፍልስፍና ዘርፍ ነው። ስነ ምግባር ስረ መሰረቱ የፍልስፍና ዘርፍ ነው። ስለዚህም ፍልስፍናን መሰረት ያደረገ ስነ ምግባር የሰው የማወቅ አቅም ላይ የተደገፈ ነው። በ logic ሚዛን ነው የሚለካው። አንድ ነገር ልክ ነው፣ ልክ አይደለም፣ የሚያሳምን ነው፣ የሚያሳምን አይደለም፣ አመክንዮአዊ መሰረት አለው ወይንም የለውም ብለን ነው የምንፈርጀው ወይንም ደግሞ የምንወስነው። ይሄ ከሃይማኖት የመነጨውን ክርስቲያናዊ ሕይወት፣ ክርስቲያናዊ ስነ ምግባር ከምንለው ይለያል። ግልጽ ነው። እኛ ክርስቲያኖች ስጋና ነፍስ ብቻ ያለን አይደለንም፣ መንፈስም ያለን። በስጋና በነፍስ ያሉ ሁልጊዜ በስጋዊ ስሜታቸው ነገሮችን በዚህ በማሽተት፣ በመቅመስ፣ በአምስቱ የስሜት ሕዋሳት አማካኝነት ይሄ ሳይንስ የሚደገፍበት እውቀት የማግኛ መንገድ በእነሱ ነገሮችን ለማወቅ ይሞክራሉ። ከዛ ሲያልፍ ደግሞ በአእምሮ፣ በነፍስ፣ ነፍስ አዋቂት ነፍስ ናት። እኛ ያለችን ነፍስ እቺ ልረዳ፣ ልወቅ፣ ልመርምር የምትል ነፍስ በእሷ ፈቃድ ላይ ነው የሚደገፉት። ስለዚህ ወይ በሳይንሳዊ መንገድ ያውቃሉ፣ ከዛ ካለፈ ደግሞ በስጋዊ እውቀት ወይም በፍልስፍና መንገድ ነው የገሃዱ ዓለም እውነትን የሚረዱት። ከዚህ በላይ ግን በመንፈስ ከእግዚአብሔር ጋር አንድ በመሆን የሚታወቀውን መንፈሳዊውን እውቀት፣ ሰማያዊውን እውቀት ከማወቅ ግን የተገደቡ ናቸው። ይሄ ግልጽ ነው፣ ግልጽ ነው። የተገደቡ ናቸው። ስለዚህም በአእምሮ ላይ የተደገፈ እውቀት ምንጊዜም ቢሆን፣ ምንጊዜም ቢሆን ጉድለት፣ ጥመት ወይንም ደግሞ ችግር አይጠፋውም። ልብን አያሳርፍም፣ ውስጥን አይሞላም። አእምሯችን ጥያቄ እንደያዘ ነው የሚቀረው። ጥያቄ አንስተን በጥያቄ ላይ ጥያቄ ነው የምንፈጥረው። በጥያቄ ላይ ጥያቄ ነው የምንፈጥረው። ሰው በእግዚአብሔር እስኪያምን ድረስ፣ እስኪጠመቅ ድረስ እና በጥምቀት ልጅነት አግኝቶ ቅዱስ ሥጋውን ክቡር ደሙን በልቶ ከሰውነቱ ጋር ክርስቶስ በእርሱ እርሱ በክርስቶስ የሚኖር ሆኖ እስከሚገኝ ድረስ አይምሮ ከፍለጋ አያርፍም፣ ከጥያቄ አያርፍም። ይጠይቃል፣ ይጠይቃል፣ መልስ አያገኝም። ክርስቶስ ጋር ስንሄድ ግን፣ ስንደርስ ግን፣ ከእሱ ጋር አንድ ስንሆን ግን ያ ጥያቄ የሚያመነጨው አይምሯችን ጸጥ ይላል። ስለዚህም ስነ ምግባር ስንል አሁን ይሄ ምንድን ነው? ግብረ ገብ ወይንም ደግሞ ከሃይማኖት የሚመነጩ ነገሮች አሉ። እነሱን ማለት አይደለም። ስነ ምግባር ስል ethics እያልኩ ነው። Ethics ስል ደግሞ የፍልስፍናውን ዘርፍ ነው ይዤ የሚሄደው። እሱን ተደግፈው ስለሆነ ነው እነሱ በ ethics፣ በአእምሮ፣ በ logic ተመርተን ሄደን የምናውቀው መልካም ነገር እውን ማድረግ ከቻለን በእግዚአብሔር ማመን አያስፈልገንም ያሉት በዛ መንገድ ሄደው ስለሆነ እሱም መንገድ ነው ምን ያህል እንደማያዋጣ ለማሳየት ነው ሞክረው። ስለዚህም በቤተ ክርስቲያን ውስጥ ይህ አይነቱ አይምሮን ብቻ ተደግፎ የሚነገረው ስነ ምግባር አይታወቅም። በወንጌል ላይም እንዲህ አይነቱ ስነ ምግባር አናገኘውም። በሐዋርያዊ አባቶች ቅድም ያነሷቸውም የአራተኛውና የአምስተኛው ክፍለ ዘመን አባቶችም apologetics የሚባሉትም በእነሱ ትምህርት ውስጥም አናገኘውም። Ethics የሚለው ቋንቋ ልክ ከዘመናዊ ትምህርት ጋር ወደዚህ ዘመናዊው ትምህርት ወደ ሀገራችን የአስኳላው ትምህርት እየገፋ እየገፋ ሲመጣ አብሮ የገባ ትምህርት ነው። ይሄ ፍልስፍናን ተጣብቶ ተጠግቶ የመጣ ethics ማለት ነው። ስለዚህም አባቶቻችን ይሄንን ስነ ምግባር በሱ ላይ ምንም አያስተምሩም። ይሄን ስል ክርስቲያናዊ ስነ ምግባር የለም እያልኩ አይደለም። በኋላ የምመለስባቸው ነጥቦች አሉ። ስለዚህም ስነ ምግባር መሰረቱ ከሶስቱ ዋና የፍልስፍና ዘርፎች ከ epistemology፣ ከ metaphysics ውስጥ አንዱ ነው። እነዚህ ሶስቱ ናቸው። Logic ም የሚሉ አሉ፣ aesthetic ም የሚሉ አሉ። ዋናዎቹ ሶስቱ ግን እነዚህ ናቸው። ስለዚህም ከምዕራቡ ዓለም የፍልስፍና አስተምህሮ የመነጨ ነው ethics የሚለው ቋንቋ። ቤተ ክርስቲያን ስነ ምግባርን በፍልስፍናው መንገድ ስለማትመለከት ከማህበረሰቡ ጋር ያላት ግንኙነት እንደተቋረጠ፣ የማህበረሰቡን ቤተሰባዊ ግላዊ ችግርን መፍታት እንደማትችል ተደርጋ ነው የምትቆጠረው። በተወሰነ መልኩ እኛም ዝም ያልናቸው ነገሮች አሉ። በተለይ በትዳር ውስጥ የሚፈጠሩ ችግሮችን ከዚህ ከውርጃ ጋራ ከተመሳሳይ ጾታ ጋር የሚፈጠሩ ግንኙነቶች አሁን እየመጡ ያሉ፣ በትዳር ውስጥ ሆኖ ወደ ሌላ ሰው የመሄድ extra marital relation፣ እነዚህ ጉዳዮች አሉ ችግሮቹ። ግን ቤተክርስቲያን ከራሷ ከወንጌል አስተምህሮ ተነስታ እነዚህን ችግሮች ወደ መቅረፍ ወይንም address ወደ ማድረግ አልተሻገረችም። የማህበረሰቡን እየተጨነቀ ያለበትን ችግር፣ እየተናወጠ ያለበትን ፈተና በቅርበት ገብተን አልዳሰስነው። የምናውቃቸው ብዙ ሁኔታዎች አሉ። በየቤታችን፣ በየጓዳችን፣ በየግል ህይወታችን፣ በየትዳር ህይወታችን የምንወዛገብባቸው ችግሮች ወሳኝ የሆኑ በቃ እየተፈተንን ያለንበት፣ ለዚህ መፍትሄው ምንድን ነው ብለን ብንጠይቅ ምንም ነገር አልተባለም። እንደው ጠቅልዬ እንደው መጨፍለቅ ቢያቅተኝ በደንብ እስከሚበቃው ድረስ ምንድን ነው አላከምነውም ወይንም ደግሞ ልንቀርፍ አልሞከርንም። ባለመሞከራችን ግን እየተነቀፍን እየተተቸን ያለ ነው። ይሄ ሆኖ ሳለ ግን ቤተ ክርስቲያን የምታነሳው ጥያቄ በምን አይነት መለኪያ መዝነን ነው አንድን ስነ ምግባር እነዚህንና እነዚህን የመሰል ስነ ምግባራዊ ችግሮችን መወሰን የምንችለው? እውነት ነው፣ በርካታ ስነ ምግባራዊ ችግሮች አሉ። ግን በምን መለኪያ፣ በምን መስፈርት፣ በምን ስታንዳርድ ላይ ሆነን ነው ይሄ ልክ ነው፣ ይሄ ልክ አይደለም፣ ይሄ ጥሩ ነው፣ ይሄ መጥፎ ነው፣ ይሄ ፍትሃዊ ነው፣ ይሄ ፍትሃዊ አይደለም ልንል ማለት የምንችለው የሚለውን ጥያቄ ነው መጀመሪያ የምናነሳው። ሁሉም ሃይማኖቶች በአንድ ነገር ይስማማሉ። ምን በሚለው? በእግዚአብሔር ፈቃድ ላይ ተደግፈን ነው መወሰን የምንችለው። በእግዚአብሔር ፈቃድ ላይ ተደግፈን ነው የነገሮችን ልክነትና ስህተት፣ ጥሩነትና መጥፎነት፣ ፍትሐዊነትና ኢፍትሐዊነትን መወሰን የምንችለው ብለው ይስማማሉ። የእግዚአብሔር ፈቃድ ደግሞ በቅዱሳት መጽሐፍትና በቅዱስ ትውፊት ውስጥ ተገልጿል። ጥያቄው ማን ነው የሚተረጉመው? በቅዱሳት መጽሐፍት ውስጥ የተገለጠውን የእግዚአብሔርን ፈቃድ የሚተረጉመው ማን ነው? በአግባቡ በትክክል በትክክል የእግዚአብሔር ፈቃድ ነው ብሎ ሊገልጽልን ሊነግረን የሚችለው ማን ነው? ለዛሬ በዚህ ይቆየን። አሜን። ለሁላችን ይሁንልን።
Thank you.
አስደንቃችሁ የክርስቶስን ፈለግ የተከተላችሁ በመንግሥተ ሰማይ እጥፍ ነው ዋጋችሁ። ሰአሉ ለነ አስተምሩ ለነ እስመ በጸሎተ ጻድቃን ትድኅን ወኢትማስን ሀገር። ቀዳሜ ሰማዕት እስጢፋኖስ ዲያቆን ወቅዱስ ጊዮርጊስ መክብበ አሚን ወኢየሉጣ ወቂርቆስ ሕፃን። ሰአሉ ለነ አስተምሩ ለነ እስመ በጸሎተ ጻድቃን ትድኅን ወኢትማስን ሀገር። ገብረ መንፈስ ቅዱስ ዘእምአክሌስያ ወተክለ ሃይማኖት ዘኢትዮጵያ ወማርቆስ ዘእስክንድርያ። ሰአሉ ለነ አስተምሩ ለነ እስመ በጸሎተ ጻድቃን ትድኅን ወኢትማስን ሀገር።
ሰው ሁን። ሰውነት ሲጎድል መምሰል ሲጋርደው ሲቸግር መሆኑ ነኝ በማለት ብቻ ሰውነት ላይሰምር ከጥመት ላይቀኑ መንፈስ ኦና ሊቀር አካል ላይገዛ መሻትን ሳይገሩ ከከንቶች እርሻ ወይን ላይለቀም ከሚዘሩ ሳይሻል አይቀርም ተፈጥሮን መቀየር ፍሬን እንዲያፈሩ። ግድ የለም ተገንጠል ከስጋ ሰው ውጣ ፍጥረታቱን መርምር ዙሪያ ገባህን ቃኝ ወደ ውስጥ አጮልቅ ገደቡን ተሻገር። በከፍታ ተሾም በፍጥረት ላይ ንገስ ዙፋን ላይ ተቀመጥ። ዝቅ ካለው ጀምር ከእግሮች በታች የምትደቁሰውን ድንጋዩን ተመልከት። ድንጋይነት ማለት የኢዮብ ትዕግስት ራስ የጽናት ተምሳሌት ዝማሬ ዳዊትን በንጹሕ ጀምሮ የአብርሃም ልጅነት ለምስጋና ብቻ የሚገለጥ ድርሳን የሚደገም ዳዊት ቁዘማን የሚያነቅዝ ራማ የሚነጥቅ የሆነ አይነት ጸሎት የትዕግስት ማማ ከገነት የሚፈስ የጳዚዮን ዘይት ወጋሪ ሕይወትን በአመስጋኝ አንደበት የመቀየር ርቀት ድንጋይነት። ልጄ ሆይ ልቡናህን አቅና፣ ድንጋዮችን ምሰል ከከፍታው ድረስ። ሕያውነት ጸጋው ሰውነት ዙፋን ነው ሰው በመሆኑ ረስ። ሰውነት ሲለግም ያመሰገኑትን ድንጋዮቹን አስታውስ። የዓለማት አስገኝ ማርያም እናቱ የማይጠፋው እሳት የማይደክም ብርቱ ጉንደ ሐረገ ወይን የዮሴፍ ሞገሱ በመስቀል ጥል ገዳይ የአድግ ላይ ንጉሱ ጠፈረ ሃይማኖት መምህረ ጳውሎስ ልዑል ዲበ ሰናይ መድኃኔ ዓለምም አንተነ ተብሏል የማዕዘን ድንጋይ። ስለዚህ የቅንነት መንፈስ ከህሊና ሲዘልቅ ከልብህ ፈንቅሎ ከሰማያት ሲጠልቅ ባቢሎናዊነት ከአንተነትህ ሲሸሽ እልፍ ክንድ ሲርቅ ድንጋይነት የሚባል የሰማይ ላይ መናን በእቅፍ ሰንቅ። ድንጋይነት ማለት ጥዑም ኢዮብነት። ልጄ ሆይ ልቡናህን አቅና፣ ሕፃናትን ምሰል፣ ሕፃናትን ምሰል ከከፍታው ድረስ። ሕያውነት ጸጋው ሰውነት ዙፋን ነው፣ ሰው በመሆን ውረስ። በመንግስተ ሰማይ የሕፃናትን ክብር ልዕልናቸውን አስታውስ። ሕፃንነት ማለት ለምስጋና መዳር፣ ለእልልታ መገዛት፣ የእናት ወተት ትቶ ሆሳዕናን መጥባት፣ የአምላክን ውዳሴ በወይን ቀምሞ ሕሊና ውስጥ ማብካት፣ በፍቅር እሳትነት በዘንባባ አንድዶ ልዩ ህብስት መድፋት፣ መንግስተ ሰማይን የሚያሰጥ አምሃ የሚያስሸልም ውበት፣ አልቃሽ አንደበትን ሆሳዕና በሚል ጥዑም ዜማ መግራት፣ ከሰው አእምሮ ውስጥ የሻገተ ጸጋ የወየበ እውነት ሕፃንነት። ሕፃንነት እኮ በምድር አዙሪት በዘመን ስንክሳር የማይከስም ጻዳ፣ ቅንነት ከዋክብት የሚያብረቀርቁበት የሰማይ ሰሌዳ፣ የፀሐይን ብርሃን የሚያስንቅ ጮራነት እጥፍ ድርብ ጸጋ፣ የጨረቃን ውበት የት ገባ የሚያስብል የጽጌ አምሳል መንጋ፣ የአምላክ እናት ድምፅ የሚንቆረቆርበት የሆነ አይነት ቦታ፣ የሰላምታ ቃና ደምቆ የሚከብርበት የአዶናይ ችሮታ፣ የእዝነ ልቡና የጆሮዎች አድባር የመብረቅ ዝምታ፣ ከማር የጣፈጠ ፍልቅልቅ ማንነት ድንቡሽቡሽ ገጽታ። ሕፃንነት ማለት ግሩም ቂርቆስነት። ልጄ ሆይ ልቡናህን አቅና፣ አባትህን ምሰል፣ አባትህን ምሰል ከከፍታው ድረስ። ሕያውነት ጸጋው ሰውነት ዙፋን ነው፣ ሰው በመሆን ውረስ። ግና ፈጣሪ ሰማያት ሰው መሆንን ሽቶ ከሰማያት ቢወርድ፣ በአጭር ተወስኖ በከብቶቹ ግርግም ከድንግል ቢወለድ፣ በጨቅላ እግሮቹ ዓይን እየገረፈው ወደ ግብፅ ቢሰደድ፣ ለማንም አይደለ የተንከራተተው በሰቆቃ አጸድ፣ ለድንጋይ አይደለም በጲላጦስ ሸንጎ መውደቅ መነሳቱ፣ ለእንስሳት አይደለም በአይሁድ ሎሌዎች ጥፊ መመታቱ። ወገኔ ወገኔ ላንተ ነው ቤዛ ሊሆንልህ ራሱን መስጠቱ፣ የዘላለም ሕይወት ሊያድልህ ሽቶ ነው መገረፍ መድማቱ። ስጋውና ደሙን የሰጠው ላንተ ነው አይደለም በከንቱ። የፍቅርን ጧፍ ያዝ፣ ጽልመትን አብራ፣ ዝብርቅርቅ ማንነት ከአንተነት አስወግድ፣ መቅደስን አጥራ። ከከበረው ድንጋይ ከተዋበው መልኩ ክብሩን ተዋስና ፍጹም ልቀህ ተገኝ፣ የሰው አክሊል ድፋ፣ ሰዶምን ናቅና። ከሰማያት ምጠቅ፣ ማህሌቱን አድምጥ፣ አስተውለው ቃሉን፣ በአምሳሉ የሳለው አንድ አንተን ነውና። ልጄ ሆይ ሰውን ሁን። ልጄ ሆይ ልቡናህን አቅና፣ አምላክህን ምሰል ከከፍታው ድረስ። ሕያውነት ጸጋው ሰውነት ዙፋን ነው፣ ሰው በመሆን ውረስ።
ከዝግጅቱ ተመልሰናል። ውድ የማህበረ ቅዱሳን መንፈሳዊ የቴሌቪዥን መርሃ ግብር ተከታታዮች፣ ይህ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በሰንበት ትምህርት ቤቶች ማደራጃ መምሪያ ማህበረ ቅዱሳን የብሮድካስት ተቋም የሚቀርብ መንፈሳዊ የቴሌቪዥን መርሃ ግብር ነው። በያላችሁበት ሆናችሁ ይህንን መርሃ ግብር እየተከታተላችሁ ስለሆነ እጅግ አድርገን እናመሰግናለን። ቀጣይ መርሃ ግብራችን በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ስርዓት መሰረት ቅዱስ ሲኖዶስ በዓመት ሁለት ጊዜ ጉባኤ ያደርጋል። የመጀመሪያው በጥቅምት ወር፣ ሁለተኛው ደግሞ በዚህ በርክበ ካህናት ወቅት እንደሆነ ይታወሳል። ታዲያ በዚህ በርክበ ካህናት ወቅት የተደረገውን ጉባኤ አስመልክቶ ላለፉት 3 ተከታታይ ሳምንታት ስናቀርብ የነበረውን ቅዱስ ሲኖዶስ በወሰናቸው ውሳኔዎች ላይ ተግባራዊነታቸውን በተመለከተ ውይይት ሲደረግባቸው የነበሩትን ሀሳቦች ለዛሬ አራተኛውን ክፍል የምናስዳስሳችሁ ይሆናል። ይህንኑ መርሃ ግብር ተከታትለን እንመለሳለን። የእግዚአብሔር ሰላም ከሁላችን ጋር ይሁን።